እንግዲህ እርር ድብን በሉ እንጂ ምንም ማድረግ አይቻልም ማለት ነው። አብርሽና ሩታዬ እንኳን ደስ አላችሁ። እኔ በጣም ደስ ብሎኛል ማለት ነው እና ለዚህም ነው ዛሬ በጣም ለየት ብዬ የመጣሁት ማለት ነው እና ደስታዬን ለመግለጽ ያክል ነው የመጣሁት። በጣም ደስ ብሎኛል ማለት ነው። እንግዲህ የነ አብርሽና የነ ሩታ ጠላት የሆናችሁ እርር በሉ፣ ድብን በሉ ማለት ነው እና እነሱ በአዲስ ነገር መጥተዋል። በእውነት እጅግ በጣም ደስ የሚሉ ጥንዶች ናቸው ማለት ነው እና ሰሞኑን እንግዲህ ብዙ ነገሮች ተብለዋል። ሰው እነሱን እንዲጠላ ብዙ ነገር ተብሏል ማለት ነው እና አብሶ ደግሞ በእህቷና በአንድ አለች፣ ያው ስሙ ለጊዜ ቆይና በሁለታቸው በኩል ብዙ ነገሮች ተብሏል ማለት ነው እና ሰው እነሱን እንዲጠላ ማለት ነው እና እኛ ደግሞ የእነሱ ወዳጆች ማለት ነው እና መቼም ቢሆን አንጠላቸውም ማለት ነው እና ፍቅራቸው እውነት የሚሆን ውሸት አንጠላቸውም ማለት ነው። እኔ በበኩሌ በጣም ነው የምወዳቸው፣ በጣም ደስ ብሎኛልም። እንግዲህ ለሩታዬ የተሰራ ኬክ እጅግ በጣም ነው ደስ የሚለው ማለት ነው። ዛሬ ወደ አዲሱ ቤታቸው ገብተዋል አብርሽና ሩታ ማለት ነው። እንኳን ደስ አላችሁ። እኔ በጣም ነው ደስ ያለኝ በበኩሌ ማለት ነው እና አዲስ ነገር አለ ብሏል አብርሽ ማለት ነው እና ሰርጋቸው ነው። ሰርጋቸው በቅርቡ እንደሚሆን ነው። በቅርቡ ይጋባሉ ማለት ነው እና ሽማግሌዎች ይላካሉ። የእነ ሩታ ቤተሰቦችን ደግሞ ይታረቃሉ። ያው ምንም አይሉም እንግዲህ ከአሁን በኋላ ማለት ነው እና ከአሁን በኋላ እንግዲህ ሰርጋቸው ነው የምንጠብቀው ማለት ነው። እንግዲህ ከዚህ በፊት እንደተናገረው አባይ ሚዲያ ላይ አብርሽ ሰርጋችን ዱባይ ነው የሚሆነው ብሏል እና እኛ ዱባዮች እንጠብቃቸዋለን ማለት ነው እና ተዘጋጁ። በቅርቡ ሰርጋቸው ነው የሚሆኑ ማለት ነው። ሁሉም ነገር ተስተካክሏል። የቤት እቃ ገብቷል። በቃ ምንም የቀረ ነገር የለም እና ከአሁን በኋላ ሰርግ ብቻ ነው የምንጠብቀው ማለት ነው እና እንግዲህ ፍቅራቸው ውሸት ነው ድራማ ነው ሲባል የነበረው እንግዲህ ሩታዬ አንለያይም ብላለች ማለት ነው እና መቼም ቢሆን አብርሽና ሩታዬ አይለያዩም። የእነሱ ጠላት የሆናቸው እንግዲህ ምንም ማድረግ